ዛሬ ደግሞ ትክክለኛውን የፈላፈል አሰራር ነው ይዤላችሁ የመጣሁት። ሰላም፣ እንዴት ናችሁልኝ? እንግዲህ ዛሬ እንደዚህ በጣም የሚያምር ቆንጆ፣ ከውጭም ከውስጥም በጣም ቆንጆ የሆነ ፈላፍል አብረን እንሰራለን። ፈላፍል በቤታችን እንግዲህ እንዴት በቀላሉ መስራት እንደምንችል አብረን እናያለን። ወደ አሰራሩ እንግባ። ፈላፍላችንን ለማዘጋጀት የሚያስፈልገው ዋነኛ ግብአታችን ሽምብራ ነው። ሽምብራ በ400 ግራም ነበር ያዘጋጀሁት። እሱን እንደዚህ በ bowl ወይም ደግሞ በሌላ ሳህን ተጠቅመን በውሃ እንዘፈዝፈውና እናሳድረዋለን። ያው በ bowl እንደዚህ ካዘጋጀነው በኋላ በክዳን ከድነን ነው ሌሊቱ የምናሳድረው። ከዛ በደንብ እየራሰልን ይመጣል ማለት ነው። ከፈለጋችሁ ደግሞ እንደዚህ አርሶ ማሳደር ካልፈለጋችሁ ለ12 ሰዓታት minimum ለ12 ሰዓታት ተዘፍዝፎ ማዘጋጀት ይቻላል። ጠዋት ዘፍዝፈን ወደ ማታ አካባቢ ራስ ብሎልን ማዘጋጀት እንችላለን። እኔ ዘፍዝፌ ነበር ያሳደርኩት። ከዛ በኋላ ደግሞ ጠዋት ላይ ያሳደርነውን ውሃ ምን እናደርጋለን መሰላችሁ? እንደፋውና በንጹህ ውሃ በደንብ ለቅለቅ አድርገን ማዘጋጀት አለብን ማለት ነው ከማዘጋጀታችን በፊት። ቀጣይ ደግሞ ቅመማ ቅመሞች እናዘጋጃለን። በመጀመሪያ parsley ወደ መፍጫችን እናደርጋለን። ከዛ ደግሞ አንድ ራስ ሽንኩርት፣ አንድ አራት ፍሬ ነጭ ሽንኩርት አድርጋለሁ። ከዛ እነዚህን ላም አድርገን በደንብ ከድነን እንፈጨዋለን ማለት ነው። ተፈጭቶ መጨረሻ ላይ እንግዲህ ይህን ይመስላል። ዳርዳሩ እንግዲህ እንደዚህ ብትን ብትን ያለውን በ spatula እንደዚህ ተጠቅመን ወረድ ወረድ አድርገን መጠቀም እንችላለን። እዚህ ጋር እንግዲህ እንደዚህ አይነት መፍጫ ከሌላችሁ የጁስ መፍጫ በመጠቀም ማዘጋጀት ይቻላል። እንደዚህ ሰብሰብ ሰብሰብ ካደረግነው በኋላ ዘፍዝፈን ያሳደርነውን ሽምብራችንን ገልብጠን እንጨምረዋለን። ከዛ ያው እንፈጨዋለን። በጣም መላም የለበትም። ከዛ ቀጥሎ ደግሞ የተለያዩ ቅመሞችን እንጠቀማለን። ጨው እናደርጋለን፣ በርበሬ፣ ከሙን፣ baking powder እና ቁንዶ በርበሬ እነዚህን አድርገን የፈለጋችሁትን ነገሮች ከዚህ በተጨማሪ መጨመር ይቻላል። ለምሳሌ እንደ ቃሪያ፣ የሎሚ ጁስ የመሳሰሉትን አድርጋችሁ አንድ ላይ መፍጨትና ማዘጋጀት ይቻላል። ከዛ መፍጫችንን ከድነን እንፈጨዋለን። ያው በጣም መድቀቅ የለበትም፣ ላም እንዲልና በደንብ ቅርጽ ለማውጣት እንዲመቻችሁ እንደዛ እስከሚሆን ድረስ ነው መፈጨት ያለበት። ስትፈጩት ግን መጠንቀቅ አለባችሁ። በጣም ላም እንዳይል፣ የመጨረሻ ላም ብሎ ሙትት እንዳይል መሀል መሀል ላይ ያያችሁት መፍጨት አለባችሁ። ተፈጭቶ መጨረሻ ላይ እንደዚህ ይመስላል። Parsley ው አረንጓዴ ነገር አድርጎታል። ሽታው ቅመማ ቅመሞቹ በጣም ነው ደስ የሚለው። ከዛ bowl ላይ እንደዚህ እንገለብጠውና ምን እናደርግበታለን መሰላችሁ? እንዲያያይዘው 30 ግራም አካባቢ የሚሆን፣ ወደ 2-3 ሾርባ ማንኪያ አካባቢ የሚሆን ዱቄት እንጨምርበትና በደንብ እናደበላልቀዋለን። ፈላፍሉን ስታዘጋጁ ከዚህ በላይ መጠኑን መጨመርና ለሌላ ቀንም ማሳደርና ማዘጋጀት ትችላላችሁ። ግን ደግሞ ቅመማ ቅመሞቹን ሳትጨምሩበት ነው ቀንሳችሁ ማስቀመጥ ያለባችሁ። ይሄ በርበሬ፣ ቁንዶ በርበሬ፣ baking powder ኡ ምናምን መጨረሻ ላይ ነው፣ ከፍሪጅ ካወጣችሁት በኋላ የቀነሳችሁት ላይ ነው ጨምራችሁ መጠቀም ያለባችሁ እንጂ በርበሬ፣ baking powder ኡ ምናምን ተጨምሮ ፍሪጅ ውስጥ የሚቆይ ከሆነ ሊበላሽ ስለሚችል ልክ ልታዘጋጁ ስትሉ ከፍሪጃችሁ አውጥታችሁ ቅመማ ቅመሙን ጨምሮ ለሌላ ቀንም ማዘጋጀት ትችላላችሁ። እዚህ ጋራ እንግዲህ ዱቄቱን እንደዚህ እያደረግን እናደባልቀዋለን። በዱቄቱ ፋንታ ወይም ደግሞ ከዱቄቱ ጋር አንድ ላይ corn starch ወይም የበቆሎ ዱቄት መጠቀም ይቻላል። ቀጣይ ስራችን የሚሆነው እንግዲህ እንደዚህ በደንብ ዱቄቱ ከሽምብራው ጋር ከተዋሃደልን በኋላ ትንሽ ለተወሰነ ደቂቃ አረፍ ማለት አለበት። ልዩነት ይኖራል። ስንጠብሰው በደንብ ደረቅ ያለና ቆንጆ እንዲሆን ያደርግልናል። ስለዚህ ትንሽ ለአንድ ለ20 ደቂቃ አሳርፋችሁ ማስቀመጥ አለባችሁ። ከዛ በኋላ በምንፈልገው መጠንና ቅርጽ እያድቦለቦልን መጥበስ እንችላለን ማለት ነው። አሁን ከፍሪጃችን ውስጥ እናወጣውና በምንፈልገው መጠንና ቅርጽ እንግዲህ ደቦልቦል ደቦልቦል እያደረግን እናዘጋጀዋለን ማለት ነው። ያው የአየሩ ሁኔታ እንግዲህ ቀዝቀዝ ያለ ከሆነም ውጪም ማስቀመጥ ትችላላችሁ። ከዛ እንደምንፈልገው እያድቦለቦልን ሳህናችን ላይ ቁጭ ቁጭ እናደርገዋለን። ፈላፈሉን እንደዚህ ቅርጽ እያወጣንለት ከጎን ደግሞ ዘይታችን ትንሽ ጋለ እንዲልልን ዘይታችንን ከጎን እንጥደዋለን። ዘይታችን እንግዲህ በጣም መጋል የለበትም፣ በመካከለኛ መጠን መጋል የለበት። ዘይቱ በጣም ከጋለ ውጭ ብቻ ቀላ ይልብንና ውስጡ ላይበስል ስለሚችል ዘይቱን በመካከለኛ የሙቀት መጠን ትንሽ ጋል እንዲል እናደርገዋለን። ቀጣይ ዘይታችን ትንሽ ሞቅ ካለ በኋላ እንደነገርኳችሁ በጣም መጋል የለበትም። ከዛ አንድ በአንድ ፈላፍሉን እንጨምረዋለን ማለት ነው። ፈላፍላችን እንግዲህ የተጠበሰ ዙሪያውን ቡናማ ቀለም እየመጣ ስለሆነ አንድ በአንድ እንግዲህ እንደምትመለከቱት እንገለብጠዋለን። በሌላኛውም በኩል እንግዲህ ትንሽ የተወሰነ ደቂቃ በደንብ እስከሚበስልን ድረስ እንጠብሰውና ያው እንደምትመለከቱት ወርቃማ የሆነ color ሲኖረው እናወጣዋለን ማለት ነው። እንደዚህ እያደረግን እንግዲህ እናወጣዋለን። ፈላፍል እንዳያችሁት በጣም ቀላል አሰራር ነው። የሚከብድ ነገር ምንም የለውም። በቀላሉ በቤታችሁ ማዘጋጀት ትችላላችሁ። ፈላፍላችን እንግዲህ እንደዚህ በጣም በሚያምር ሁኔታ ከሰላጣ ጋራ decor አድርገን እንግዲህ እንደዚህ ማቅረብ እንችላለን። አንድ ላይ ለማባያ ደግሞ ካቻፕ መጠቀም ትችላላችሁ። ፈላፍል እንግዲህ በጣም ቀላል አሰራር ነው። በዛ ላይ ልጆች በጣም ብዙ ጊዜ የሚወዱት አሰራር ነው። ለአዋቂ መሆን ይችላል። ለተለያዩ ፕሮግራሞች ማዘጋጀት ትችላላችሁ። ከፈለጋችሁ ደግሞ እንደዚህ ብቻውን ከመብላት ይልቅ በዳቦ በካቻፕ አድርጋችሁ እንደ ሳንድዊች መጠቀም ይቻላል። Wrap መስራት ይቻላል። ሰላጣ ላይ አድርጋችሁ በተለያየ አይነት አማራጭ ተጠቅማችሁ መመገብ ትችላላችሁ። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበረ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ እንግዲህ ሁላችሁንም በጣም ወዳችኋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe ያደረጋችሁ እንድትቀላቀሉ ጋብዛችኋለሁ። ቻው።